ህጋዊ የካዳስተር ስርዓት፣ ፊዚካል የካዳስተር ስርዓት፣ ሁሉን አቀፍ የካዳስተር ስርዓት ወቅታዊ የመሬት ይዞታ መረጃን፣ በይዞታው ላይ ስላረፈው ቋሚ ንብረት፣ የመሰረተ ልማትና ሌሎች መረጃዎችንና ካርታን አካቶ የሚይዝ የመረጃ ስርዓት ነው። ሸገር ከተማ በ12 ክፍለ ከተሞችና በ36 ወረዳዎች በ2015 ዓ.ም ምስረታውን አደረገ። ከ12 ክፍለ ከተሞች ውስጥ አንዱ የሆነው የፉሪ ክፍለ ከተማ በ6500 ሄክታር ላይ ያረፈ ነው። ዛሬ ፉሪ ተገኝተን የካዳስተር ስርዓት ላይ ቅኝት አድርገናል።
ካዳስተር አመዘጋገባቸው በጣም ጥሩና ለሕዝቡም ተጨባጭ መረጃ እየሰጡ የሄዱበት ሁኔታ ነው ያለው። በጣም ደስ ይላል። አስረድተውናል፣ አብራርተውልናል። ያው ጥቅሙ ለኛ እንደሆነ ነግረውናል እና ጥሩ ነው ያላቸው መስተንግዶ ማለት ነው።
አሁን እየሰሩ ያሉት ህብረተሰቡም እየጠበቁ ስለሆነ፣ እየለኩ ያሉትም በስነ ስርዓት ስለሆነ እየሰሩም ያሉት አሁን እንደሚታየው ስራ ላይ ያለ ነው እና አሪፍ እየሰሩ ነው።
እንደ አዲስ እንደመሆኑ እዛ ያለው ነገር በጣም በተደራጀ ሁኔታ ነው ሲያስረዱና ወረፋም ብዙም የለውም። ቶሎ ቶሎ እያስተናገዱ ነው የነበረው። በቀጠሮም ነው እያስተናገዱ ያሉት። ሰዓታችን ጠብቀን እንሄድ ነው። እኛም ያው ተገልጋዩ ሰዓቱን ጠብቆ እስከሄደ ድረስ እነሱ ያስተናግዳሉ። ዋስትና ነው ለኛ፣ ቤት ይዞታ ላለን ሰዎች እንደ ዋስትና ነው። ነገም ለመሸጥ ለመለወጥ በምንፈልግበት ሰዓት ላይ ዲጂታል መሆኑ በጣም ጥሩ ነው።
ካዳስተር ለህብረተሰቡ ለመንግስትም በጣም አሪፍ ጠቀሜታ አለው ብዬ አስባለሁ። ለምን ከተባለ እንደ በፊቱ በወረቀት በአንዳንድ ነገሮች የሚደረጉ ነገሮች አይደለም፣ በ system የሚደረግ ስለሆነ system ደግሞ ያው እንደሚታወቀው መንግስት እንደፈለገ የሚቆጣጠርበት፣ ህብረተሰቡ ደግሞ ስጋት ይገባኛል ብሎ ወይ ደግሞ እንደዛው document ይወጣብኛል ብሎ የማይሰጋበት ደረጃ ላይ ደርሷል።
ግንዛቤ ደግሞ የምናስጨብጠው በካዳስተር አሰራር የቀጠና ክፍፍል አለ። ክፍለ ከተማው በቀጠና፣ በጎረቤትና በብሎክ ነው የሚከፋፈለውና በዛ መሰረት ከቀጠና እስከ ብሎክ ባለው የህብረተሰብ ክፍል ወይም የባለመብት ህብረተሰብ ጋር በፕሮግራም ነው እየተኬደ ግንዛቤ የምናስጨብጠው ማለት ነው።
ካዳስተር የሚሰራው ዋነኛው ዓላማው መሬት አስተዳደር ውስጥ እንደሚታወቀው ብልሹ አሰራር ነበረ። ትልቅ የመልካም አስተዳደር ችግር የነበረበት ሴክተር ነው መሬት አስተዳደር። ይሄንን ለመቅረፍ ይሄ ስርዓት በጣም ጠቃሚ ነው ማለት ነው። ስለዚህ አገልግሎት አሰጣጡንም ቀልጣፋና ፍትሃዊ ለማድረግ በጣም ትልቅ ጠቀሜታ አለው ማለት ነው። ከዛም አልፎ ካዳስተር ለብዙ ነገር ይጠቅማል። ዋነኛው የይዞታ ባለቤት መብትን ለማረጋገጥ ማለት ነው። Ownership right security ለማረጋገጥ በጣም ወሳኝ ነው ማለት ነው። ሌላውና ትልቁ ነገር ደግሞ መንግስት ከመሬት የሚገኘውን ተገቢውን ገቢ ለማግኘት ወይ ለመሰብሰብ የሚያስችል መረጃ ለመሰብሰብ የሚያስችል ስለሆነ የካዳስተር ስርዓት ለዛ በጣም ትልቅ ጠቀሜታ አለው ማለት ነው።
ካዳስተር እንደ ሸገር እንደ ቀጥታ ይዞ እየተሰራ ነው ያለው። So እኛም ያንን በመከተል የካዳስተር ስራን እየሰራን ያለ ነው። ካዳስተር ለህብረተሰቡ brief ተደርገው መጀመሪያ ቀድሞ ግንዛቤ ይሰጥና ከዛ በኋላ ከህብረተሰቡ ጋር ሆነን እየሰራን ያለ ነው ስራ ነው።
ህጋዊ የካዳስተር ስርዓት በክልልም ሆነ በፌዴራል ደረጃ በዘመናዊ መንገድ የተደራጀን የከተማ መሬት ይዞታ መረጃ፣ አዳዲስ ፖሊሲዎችን፣ አሰራሮችንና ህጎችን ለማመንጨት የተሻለ ስርዓት ሆኖ እንደሚያገለግል ያመላክታል። ታዲያ ይህንን ለመተግበር ከመስክ ስራው ጀምሮ ትኩረት የሚያሻው ጉዳይ ነው።
አንድ ቁራሽ መሬት ስፋቱ ምን ያክል ነው፣ በማን እንደተያዘ፣ የት እንደሚገኝ፣ እንዴት እንደተያዘ፣ በምን ስሪት ማለት ነው፣ በሊዝ ነው ወይስ በነባር ይዞታ ነው የሚለውን የሚመዘግብ፣ አጠቃቀሙስ land use ኡ ምንድን ነው፣ ከዚህ ጋር ተያይዞ ያለውን መዝግቦ የሚይዝልን legal cadaster ወይ ደግሞ ካዳስተር ይባላል ማለት ነው። ስለዚህ አሁን በእኛ ነባራዊ ሁኔታ በሸገር ከተማ ይሄንን legal cadaster ነው እየተሰራ ያለው ማለት ነው።
መስክ እንግዲህ በሁለት ዙር ነው የምንወጣው። በመጀመሪያ ዳንግሳ የሚባል የወሰን ልኬት አለ። ቀድሞ brief ለማህበረሰቡ brief ይደረግና ህብረተሰቡን አንድ ላይ ሰብስቦ ከቢሮ የተወሰኑ ሰዎች ተዋጣተው ኮሚቴ እንዲመርጡ ይደረጋል። ኮሚቴ ተመርጠው በኮሚቴው መሰረት የወሰን ልኬት ይደረጋል። ከዛ በኋላ የ surveying ኡ ስራ የሚቀጥል ነው የሚሆነው። የ surveying ኡን ስራ ደግሞ እኛ እንደዚህ እንዳያችሁት material ይዘን ወጥተን RTK የሚባል ground survey የሚሰራበት አለ። እሱን ይዘን ወጥተን አሁን ባያችሁት መልኩ እንሰበስባለን ማለት point ኦችን እንሰበስባለን። በዛ መልኩ ስራውን እንሰራለን። ወሰን ልኬቱ ላይ ሁለት የሚዋሰኑ ሁለትና አራት የሚዋሰኑ ባለ መሬቶች ተገኝተው መሬታቸውን እንዲያስለኩ ድንበራቸውን እንዲያሳዩ ተደርገው ይሰራል ማለት ነው።
ኮሚቴ እንመርጣለን። ይሄ ኮሚቴ ከራሳችን ማዕከል ላይ ከሚሰሩ ልጆች ጋር የማን ቤት ከየት እስከ የት እንደሆነ አሳይቶ በጋራ በደብዳቤ ነው የምንሰጣቸው፣ ሄዶ ይለካሉ። ይህንንም የምናደርገው በ3 ቀን ውስጥ እቤት ጠብቁን መተን ቤታችሁን እንለካለን ብለን awareness ኡን ከሰጠን በኋላ ማለት 3 ቀን ውስጥ ነው። ይህንን 3 ቀን ውስጥ ሄደን ለክተን data ውን ሰብስበን ወደ ቢሮ ከመጣን በኋላ እንደገና አሁንም ሌላ ደብዳቤ ደግሞ እንሰጣቸዋለን። በ10 ቀን ውስጥ ያላችሁን document ይዛችሁ መጥታችሁ እንድታስመዘገቡ የሚል። በዚህ ጊዜ የግብር ደረሰኝ፣ የምሪት ደረሰኝ፣ ካርታቸውን፣ ውክልናቸውን፣ የጋብቻ ሰርተፍኬት ያንን በሙሉ ይዞ መጥቶ ፋይል ይከፈትላቸዋል። ለራሳቸው ቦታ ልዩ ኮድ እንሰጣለን። በፊት ከነበረው ይመዘገባሉ። ይሄ ነገር ሙሉ ከሆነ ቅድም ያልኳቸው ሌሎች አንዳንድ ነገሮች በቦታው ላይ ካሉ ትርፍ መያዝ፣ የአቀማመጥ ችግር ምናምን ካሌሉ እኛ ከመብት ፈጣሪ አካል የምንወስደው ኮፒ አለ። ሙሉውን ሰውየው የሰጠንን confidential በሆነ መንገድ ሁለቱን እናጣጥማለን ማለት ነው። ውጭ ላይ ያለውና እዚህ ማህደር ውስጥ ያለው ተመሳሳይ ነው አይደለም የሚለውን ነገር እናያለን።
Boundary conflict የሚባል አለ። ይሄ ከዚህ ጋር ተያይዞ ለፍርድ ቤት መልስ ለመስጠት ይቸገራል ማለት ነው። የሚመለከተው አካል ግጭት ሲፈጠር quality ያለው መረጃ ስለሌለ መልስ ለመመለስ ስለሚቸገር ይሄ ካዳስተር ከተሰራ አንድ ሙሉ በሙሉ የወሰን ግጭትን ለማስቀረት ይችላል። እንደዚህ አይነት ነገር ደግሞ ከተፈጠረ ለፍርድ ቤት ትክክለኛውን መልስ ለመመለስ የሚያስችል መረጃ ነው ማለት ነው። በአጠቃላይ ለዘመናዊ ኢኮኖሚ ግንባታ የመሬት መረጃ በጣም በጣም ወሳኝ ነው።
ቁራሽ መሬቶች ያሉባቸው ክፍለ ከተሞች ውስጥ እንግዲህ አንዱ ፉሪ ነው። እዚህ ላይ ስናይ ያው ስራው ቀላል ስራ አይደለም። እንደ ኮዬ expect አናረግም። የኮዬ ባህሪውን ቅድም እንደገለጽኩልሽ በተሻለ መልኩ ሊሰራ የሚችል የተስፋፋ ይዞታ የለውም፣ ህገወጥ ግንባታ የለውም፣ ሰነድ አልባ የለውም። እንደ አጠቃላይ ሸገርንም ስናይ ብዙዎቹ እንደ ሌሎቹ ነባር ወይ ደግሞ የድሮ ከተሞች ሰነድ አልባ የሚበዛበት ከተማ አይደለም። ያው ህገወጥ ግን ይበዛበታል።
ወደ 13,000 አካባቢ የሚሆኑ መሬት አረጋግጠናል። ከዚህ ውስጥ ሰነድ ያላቸው፣ ሰነድ የሌላቸው ለይተን እያንዳንዱ በየቋቱ ተመዝግቦ ነው ያለው ማለት ነው። Normally ለባለ ንብረቶች የደረሰ ያረጋገጥነውና ለሰዎቹ አገልግሎት ያበቃ ነው ወደ 13,000 የሚሆነው ባለጉዳዮቹ ባለንብረቶቹ አረጋግጠን አገልግሎት ያበቃ ነው ማለት ነው። አረጋግጠን አሁንም እንደ ፉሪ ክፍለ ከተማ ያረጋገጥነው ሙሉ በሙሉ ባናጠናቀቅም almost አብዛኛውን አረጋግጠናል ማለት ነው። ይቻላል ማለት ነው። አድርሰናል ማለት ነው። ሌላው ሰነድ አልባዎች አሉ፣ ሰነድ ያላቸው አሉ። ሰነድ ያላቸውን 13,000 አረጋግጠናል። ሰነድ የሌላቸውን ደግሞ ለመሬት አስተዳደር ተመልሶ መብት እንዲፈጠርላቸው ያደረግንበት ሁኔታ ነው ያለው።
ስራው ጥሩ ነው። አሁን ያለው እንቅስቃሴ ጥሩ ነው። ምዝገባውን ቶሎ ጨርሶ ለመውጣት እየተካሄደበት ያለው ጥሩ ነው። ሆኖም ግን challenge ኦች ግን ይኖራሉ። አሁን ላይ እንግዲህ እኛም advise የምናደርጋቸው ለማረጋገጥና ለምዝገባ የሚመረጡ ቀጠናዎችና አካባቢዎች ብዙም እንደዚህ ችግር የማይበዛባቸውን ቅድሚያ እንዲጨርሱ አቅጣጫ የተቀመጠው በዛ መሰረት ነው ብዙዎቹ እየሰሩ ያሉት። በቀጣይ ግን እነዚህ ችግር ያለባቸውን area ዎችን ለይቶ ቶሎ ውሳኔ ሰጥቶ መጨረስ ግን ያው attention ም የአመራር ትኩረትም እና intervention ኦችን የሚያስፈልገው ስለሆነ ከዛ አንጻር relatively ነው አንዱ ከአንዱ የሚሻልበትም የሚጎልበትም ነገር አለ። ከዚህ አንጻር አሁን የምናነሳው ክፍለ ከተማ ላይ ያለው ስራ እንግዲህ በዚህ ነው የሚገመገመው።
ከተሞች ከመሬት ሀብታቸው መሰብሰብ የሚገባቸውን ግብርና ኪራይ በተገቢው መንገድ በመሰብሰብ ለከተማ የመሰረተ ልማት ዝርጋታ እንዲውሉ ማድረግ የዘርፉ አንዱ ዓላማ ነው። በዚህም ዘርፍ በሸገር ከተማ ከ700 ሚሊዮን ብር በላይ እንዲሁም በፉሪ ክፍለ ከተማ ከ161 ሚሊዮን ብር በላይ ግብር መሰብሰብ እንደተቻለ ገልጸውልናል።
እንደ ሸገር ከተሰሩ ስራዎች መዘርዘር ይቻላል። አሁን በአጠቃላይ ወደ 63 ሺህ ይዞታዎች ተረጋግጠዋል። ከነዛ ወደ 52 ሺህ ይዞታዎች ተመዝግበዋል። ከነዚህ ዲጂታል ካርታ የተሰጠው ወደ 45 ሺህ ይዞታዎች ዲጂታል ካርታ ተሰጥተዋል ማለት ነው። አጠቃላይ ሁሉም ክፍለ ከተሞች ላይ ማለት ነው። ከነዚህ አሁን የተገኘው ገቢ ወደ 700 ሚሊዮን በላይ ገቢ መሰብሰብ ተችሏል ማለት ነው። ይሄ ማለት አጠቃላይ ስራው ወደ 17% 20% አይበልጥም እስካሁን የተሰራው ስራ። ከዚህ ስራ ትልቅ ገቢ ነው ማለት ነው መንግስት እያገኘ ያለው።
አንድ ቀጠና ውስጥ minimum እስከ 1000 አባወራዎች በብሎክ ተከፍሎ፣ ይሄ ማለት የይዞታ መብት የተፈጠረበትን ብቻ ሳይሆን ነዋሪውን መሬት ላይ ያለውን physical እንቆርጥና ያንን አምስት ቦታ neighborhood ከፍለን በደብዳቤ በስም ዝርዝሩ በመሬት አስተዳደር ወይ ደግሞ መብት ፈጣሪው አካል ጋር እነዚህ ቦታዎች ከዛሬ ጀምሮ ካዳስተር ስራ ስለሚሰራ ምንም አይነት የስም ማዞርም ሌላም አገልግሎት እንዳይሰጥ ብለን እኛ ጨርሰን ከዛ እስክንወጣ ድረስ ማለት በራሳችን እስክናገለግል ድረስ። ለምን ይሄን የምናደርገው? እኛ site ላይ ሄደን data ወስደን እዛ site ላይ ባለው ወይ ደግሞ በንብረቱ ባለቤት digitize አድርገን መሀል ላይ ስም ዞሮ ቢመጣና እንደገና ከ system እናውጣ ቢባል ወንጀል ስለሚሆን በዛ ሁኔታ ነው የምንሄደው።
መብት ያልተፈጠረላቸው ቦታዎች በብዛት ይገኛሉ። ሰነድ አልባዎች በብዛት ይኖራሉ። ሌላው ደግሞ ከመጠን በላይ የተፈቀደላቸው በላይ የያዙ አካላቶች አሉ ማለት ነው። ለምሳሌ 500 ተፈቅዶላቸው ካርታ 500 ተሰጥቷቸው እነሱ ግን 560 70 ያላቸው አሉ ማለት ነው። በሕጋችን መሰረት ደግሞ መሬት ከ500 በላይ ለመኖር አይሰጥም። ከዛም በላይ ሆነ ከሕግ ጋር የሚጻረር ብዙ ችግር ያለበት ቦታዎች ይኖራሉ። ሌላው ሰነድ አልባም አልፎ ሌሎቹ ደግሞ ባለጉዳዮች ባለንብረቱ መጥቶ በአካልም ያልተመዘገበበት ሁኔታዎች አሉ። ጥቂትም ቢሆንም እነዚህ ሰዎችም ይኖራሉ ማለት ነው። እነኚዎች በጣም ፈተና ነበሩ። Specially ሰነድ ያልተፈጠረላቸው ሰነዶች ብዙ parcel ኦች ስላሉ ከመብት ካላቸው በላይ መብት ያልተፈጠረላቸው በብዛት እዚህ ክፍለ ከተማ ውስጥ አሉ ማለት ነው። እነሱ መብት ካላገኙ እኛ ማረጋገጥ አንችልም። ዞሮ ዞሮ ወደ መሬት አስተዳደር አሳውቀናል።
ካዳስተር መሬት ላይ ያለውን በሙሉ ያገኘውን parcel መንገድ፣ greenery ውን፣ ወንዙን፣ ደኑን ለክተን ኮድ ሰጥተን ነው የምናልፈው። የምናልፈው ነገር የለም። መብት ይፈጠርበት አይፈጠርበት እያንዳንዱ የራሳችንን ኮድ ሰጥተን እናልፋለን። አሁንም እንደ ተግዳሮት የምነሳ እዚህ ጋ የቦታው አቀማመጥ በራሱ አንዳንድ ሰው ከተፈቀደለት ከፍ አድርጎ ከጎኗ ላይ ያለችው፣ አንዳንዱ ደግሞ አቀማመጡ ዞሮ ሊሆን ይችላል። አንዳንዱ ደግሞ coordinate ኡ እዛ ጋር ላያሳይ ይችላል። ይህንን እኛ እንደ ካዳስተር ህጋዊ የሆነውን የሚጣጣመውን እዛው የሚያልቀውን ነው የምንጨርሰው። እንደዚህ የማይጣጣመውን ደግሞ ወደ መብት ፈጣሪው አካል ይሄ የመሬት አስተዳደር ማለት ነው፣ ወደዛ በደብዳቤ አረጋግጦ የሚስተካከለውን በህጉ የሚጨመርለት ካለ እንዲጨመርለት፣ የሚስተካከል ካለ ምናልባትም መንገድ ላይ ሊሆን ይችላል፣ ከ structural plan ጋር የሚጋጩ ነገሮች ሊሆኑ ይችላሉ። እሱ ተስተካክሎ እንዲመጣልን በተቀመጠው የጊዜ ገደብ እንዲመለስልን በደብዳቤ እንጠይቃለን።
Cadaster for Real Property Registration System የሚባለው እንደ ሀገር የለማ ነው ማለት ነው። ይሄ ጠቀሜታው አንደኛ እንደ ከተማ አንድ ቋት ነው ያለው፣ አንድ መረጃ ቋት። ከዚህ በፊት በተናጠል ከተሞች የራሳቸው system የነበረው ነው ማለት ነው። In-house የለማ ሶፍትዌር ነው ሶላ። እንዲሁም ደግሞ open source software ነው።
ይሄንን የተሻለ የሚያደርገው ከኢንሳ ጋር አሁን እየተጠቀምንበትን ያለው ትልቅ decision ነው። በነገራችን ላይ አንደኛ ከሀገር እንደ ሀገር አንድ መረጃ ሲሰበሰብ consistency ሊኖረው ይገባል። ስታንዳርድ ያለው ሊሆን ይገባል።
የቅየሳና የ field ስራውን 15 ቀን ነው የሚፈጅብን። የቢሮ ስራውን ግን በዘመቻ ሰርተን ጨርሰን በዘንድሮ አመት በሸገር ከተማ ውስጥ እንደኛም ክፍለ ከተማ ካዳስተርን ጨርሰን የመውጣት እቅድ ነው ያለን። የተለየ እቅድ የለንም። በሚቀጥለው አመት ላይ በካዳስተር ስርዓት ውስጥ ወደ በ physical cadaster አገልግሎት የምንሰጥባቸው ጊዜዎች ናቸው። አገልግሎት እንግዲህ ሲባል transaction አለ፣ አንዱ ስም የማዞር አለ፣ የመበደር አለ፣ ምናምን ሁለት ቦታ የመክፈል እንደዚህ አይነት ነገሮችን አሁን ከመሬት አስተዳደር ወደ ካዳስተር ይዞራል ማለት ነው። ያንን አገልግሎት ነው የምንሰጠው እንጂ ካዳስተር ስንሰራ አንቀርምም። ከዚህ በኋላ already ጨርሰን እንወጣለን። ግን ጨርሰን ለመውጣት አሁን ቅድም ያነሷቸውን 39,500 አካባቢ አባወራዎችን እንጂ በ regularization ከዚህ በኋላ መብት የሚፈጠርባቸውን ደግሞ ከስር ከስር ባስቀመጥነው ኮድ በየጊዜው የሚቀጥል ይሆናል ማለት ነው።
መብት ፈጣሪው የሚያቀርባቸው ማስረጃዎች በትክክልና በጊዜ ገደብ አለው። በአዋጁ መሰረት በእያንዳንዱ ማስረጃ በምን ያህል ጊዜ ተስተካክሎ መምጣት እንዳለበት ስለተቀመጠ በዛ ቀነ ገደብ ውስጥ እንዲመጡልን የጋራ እቅድ፣ የጋራ ውይይት፣ መደበኛ ውይይት ሰዓት አለን፣ ቀን አለን ከመብት ፈጣሪው ጋራ። በዛ ውይይት ውስጥ ችግሮችን እየፈታን እንድንሄድ ከስር ከስር እየተወያየን እየፈታን እንድንሄድና በተሰጠን ጊዜ ውስጥ እንዲመልሱልን የጋራ እቅድና checklist እያዘጋጀን ድጋፍ መስጠት፣ መከታተል እንዲሁም ደግሞ ቡድኖች ይቋቋማሉ እዛም እዚህም ማለት ነው። እንደዚህ አይነት ችግሮች ሲከማቹ ቶሎ እንዲፈቱ ኮሚቴዎች ይቋቋማሉ። እነዛ ኮሚቴዎች በቋሚነት እነዚህ መንገድ ላይ stuck ሊያደርጉ የሚፈልጉ ነገሮችን የሚያስተካክሉ ስራ ይሰራሉ።
በአጭር ቀን ውስጥ በአጭር ጊዜ ውስጥ እንዴት አድርጎ ሰርቶ ማለፍ አለባቸው የሚሉ እንግዲህ የተለያዩ initiative ኦችም አሉ። ይህን ስራ የበለጠ በአጭር ጊዜ ውስጥ ጨርሶ ለመውጣት በሚደረገው እንቅስቃሴ ውስጥ ማለት ነው። ከዚህ አንጻር በእኛ በኩል አስፈላጊውና በቂ ድጋፍ እየተደረገ ነው። ግን አሁንም በሚፈለገው ደረጃ መዝግበን ወይ ደግሞ ሙሉ በሙሉ ለምሳሌ ሸገር ከተማ ሙሉን አልጨረሰም። ፉሪ ክፍለ ከተማንም ብንወስድ ሙሉን አልጨረሰም። ስለዚህ ሙሉን በስንት ጊዜ ነው የሚጨርሰው? ለምን የኛ የመጨረሻው ጎላችን መመዝገብ ሳይሆን መጨረስ ነው። ጨርሶ ለህብረተሰቡ አስፈላጊውን አገልግሎት መስጠት ነው። ዜጋውን ህብረተሰቡንም at the same time መንግስትንም ተጠቃሚ ማድረግ ነው። የተሻለ አገልግሎት እዚህ ጋር እየሰጡ እዚህ ጋር ደግሞ በአግባቡ መሬትን ማስተዳደር ስለሆነ ማለት ነውና እነዚህ ነገሮች ላይ እስከምንደርስ ድረስ እንግዲህ ድጋፋችንና ክትትላችን ይቀጥላል።
ማህበረሰቡ ለካዳስተር ስራዎች የሚያስፈልገውን ነገር ሁሉ በዝግጁነት ቢጠብቅና ቢያደርግላቸው፣ እንደዛም ደግሞ ለመሰረት ልጆች የሚያስፈልገውን ነገር መረጃም ሆነ ማስረጃ የትኛውን ትክክለኛውን ማስረጃ እንዲሰጥ ላስታውሳቸው እፈልጋለሁ።
አገራችን ያላት ትልቁ ሀብት መሬት ነው። መሬት ደግሞ በአግባቡ ማስተዳደርም መጠቀምም ስላለብን ሁላችንም የህብረተሰብ አካል የጋራ የሆነ ሀብታችንን ስንጠቀም በያለንበት አግባብ ባለው በህጉ መሰረት መንግስት የሚያቀርበውን ጥሪዎችን፣ መመሪያዎችን፣ ህጎችን ማክበርና በዛ ውስጥ ማለፍ እንዳለብን ህብረተሰቡም እንዲያውቅ እፈልጋለሁ። እኛም ደግሞ በተሰጠን ኃላፊነት በተሰጠን ጊዜና በተሰጠን የስራ መጠን መወጣት አለብን እላለሁ።
ሸገርን ጨርሰን ዘንድሮ እንወጣለን የምንለው ራሳችን ብቻ ስላልሆነ በዚህ ውስጥ ያሉ stakeholder ኦች በሙሉ በጋራ የጋራ ስራ አድርገን በዘመቻ ሰርተን ቀንና ሌሊት ሰርተን ይህን ነገር ጨርሰን እንድንወጣ ጥሪዬን አስተላልፋለሁ።
Digitalize ለማድረግ አንዱ እንግዲህ ትልቁና ዋናው digitalize መደረግ ያለበት በከተማ ውስጥ የመሬት ፋይልን digitize ማድረግ። ይሄ እንግዲህ ሁለት በአንድ ድንጋይ ሁለት ወፍ ነው። በአንድ side መሬታችንን በአግባቡ እንድናስተዳድር ይረዳናል። በሌላው side ደግሞ በሀገር ደረጃ የተያዘውን ዲጂታል ኢትዮጵያ የሚለውን ስትራቴጂም በአግባቡ achieve ለማድረግ ስለዚህ በቀጣይ online service ኦችን ለመስጠት ሰዎች የግድ ቢሮአችን ድረስ መጥተው በራችን ተሰልፈው ቆሞ ሳይሆን ቤታቸው ቁጭ ብሎ ወይ በስልካቸው አገልግሎት የሚያገኙበትን ለመፍጠር እንግዲህ አንዱ የመነሻው ስለሆነ እዚህ ላይ ከሰራን ቀጣይ የሚመጣው ነገር እየቀለለ እየቀለለ በቀጣይ ለዜጎች የተሻለ ከተማ፣ የተሻለ ሀገር፣ የተሻለ ሁኔታ ለመፍጠር ስለሚረዳ እዚህ ላይ ሁሉም መረባረብ አለበት።